አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እስቲ አንድ ነገር ለመናገር ፈልጌ ነው የመጣሁት። እሱም ምንድን ነው? አንድ መናገር የምፈልገው እስቲ ስለ አንድ የሆነ ማነው እሱ ስሙ ስለ መንሱር ጀማል የሚባል ሰውዬ ማለት ነው። ሁለተኛ ደግሞ የኢትዮጵያ ላይ ላሉት ሴቶች ባለትዳሮች ወይ ደግሞ የኢትዮጵያ ላይ ያሉት ማዳሞች ልበል እና አንድ ስለነሱ ትንሽ ለመናገር ፈልጌ ነው። አንድ የማነው እሱ ይሄ መንሱር ጀማል የምንለው ወንድማችን ማለት ነው። ሰሞኑን ቲክቶክ ላይ በጣም ስሙን ታራግባላችሁ፣ በጣም በቃ ስሙን እንትን ታደርጋላችሁ። በጣም ይገርማል። እና አንድ እሱ መንሱር ጀማል ማለት መንሱር ጀማል አመጥ ሲመጣ እኔ ሀብታም ነኝ ብሎ አይደለም የመጣ። እኔ በጣም የገረመኝ እኔ ሀብታም ነኝ አላለም ልጁ ሰውየው ማለት ነው። እሱ ያለው እድገቱን ነው፣ ለእኛ ሊያስተምረን፣ ለእኛ ለወጣቶች እድገቱ እንዴት እንዳደገ ሊያስተምረን ነው የመጣው እንጂ እኔ ሀብታም ነኝ ብሎ ለጉራ አይደለም የመጣው፣ ወይ ራሱን ሀብቱን ለማሳወቅ አይደለም የመጣው። ግን ለምንድን ነው እኛ ሰውን አንድ ሰው ሲናገር ለምንድን ነው እሱ ጥሩ ነገር ጥሩ አስተሳሰብ ይዞ የመጣውን ሰው ለምንድን ነው ወደ መጥፎ ነገር ቀይረን ወይ መሳደብ ወይ በቃ የሆነ ክፉ ክፉ ነገር የምንናገርበት ምክንያት ምንድን ነው ግን ችግራችን? እኔ በጣም ገረመኝ። አንድ የመጣ ወጣቶችን ለማስተማር ነው፣ ህብረተሰብን ለማስተማር ነው። ስንቱ ነው ተስፋ ቆርጦ በቃ ኑሮ አልሆንልህም ብሎ በቃ ኑሮ በጣም ከብዶት ህይወቱን የሚያጠፋ? ሰርተ ሰርተ መጨረሻ ላይ ተስፋ የምንቆርጥበት መንገድ አለ። ያ ነገር እሱ ወጣት ተስፋ እንዳይቆርጡ፣ ልጆቹ ተስፋ እንዳይቆርጡ፣ ሰርቶ ሰርቶ ለፍቶ ተስፋ እንዳይቆርጡ ለማስተማር ነው እንጂ የመጣው እሱ ሀብቱን ለማሳየት አይደለም የመጣው፣ ወይ ምኑን ለማሳየት አይመጣ። ግን ሰርተን ማግኘት እንዴት እንደምንችል ሊያሳየን ነው የመጣው። እሱ ሰርተን መለወጥ እንዴት እንደምንችል ሊያሳየን ነው፣ ሊያስተምረን ነው የመጣው። ለምንድን ነው ወደ ክፋት ምን አንድ ለጉራ ነው፣ አንድ ለምንድን ነው፣ አንድ ለምንድን ነው? ለጉራማ ቢሆን እኮ አንድ ሰው ጉራ ከፈለገ እኔ ከመጀመሪያው ነው ሀብታም ነኝ ብል አዎ እሱ።